سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የቢላል ቲዩብ ፕሮግራም ተከታታዮች፣ ዛሬም ቅሰቱ ዩሱፍ ካቆምንበት ለመቀጠል አዲስ ፕሮግራም ይዘን ቀርበናል። ያው የዛሬ ፕሮግራማችን ባለፈው ነቢ ዩሱፍ ዓለይሂ ሰላም ከዓዚዝ ምስር ወይ ደግሞ የግብፅ አገር ባለስልጣን ሚስት የሆነችዋ ዙለይኻ ተብላ የምትታወቀው እሷ ነቢ ዩሱፍ ወይ ደግሞ በእሱ አባባል ዩሱፍ ከኔ ጋር ተኝተዋል ብላ ስሙን በማጥፋት ለባልየው እንደተናገረችና ከዛ በኋላ ሐቁ እንደወጣ ነቢ ዩሱፍ ከእሷ ጋር ምንም እንዳላደረጉ በመስካሪ እንደተመሰከረላቸው ካየን በኋላ ምን ተፈጠረ ከዛ በኋላ በሚለው ነው ያቆምነው። ዛሬም ካቆምንበት እንቀጥላለን። بعد أعوذ بالله من الشيطان الرجيم. وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين. فلما سمعت بمكرهن أرسلت إليهن وأعتدت لهن سكينا وأعتدت لهن متكئا وآتت كل واحدة منهن سكينا وقالت اخرج عليهن. فلما رأينه أكبرنه وقطعن أيديهن وقلن حاش لله ما هذا بشرا إن هذا إلا ملك كريم. قالت فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكونن من الصاغرين. قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين. فاستجاب له ربه فصرف عنه كيدهن إنه هو السميع العليم. የነቢዩላህ ዩሱፍ ታሪክ በጣም የሚገርም ነው። ያለፉበት በህይወት ዘመናቸው ያሳለፏቸው ችግሮች፣ ያሳለፉት መከራ ከአንድ ሷሊሕ ወይ ደግሞ ነቢይ የሚደርስ ወይ ደግሞ በአንድ ነቢይ የሚደርስ መከራ ቢሆንም የእሳቸው የነቢይ ዩሱፍ ሰብር በጣም የሚገርም ነው። እንደተባለው የቀጥፊር የሚባል ሰውዬ የዙለይኻ ባል ማለት ነው። ነቢይ ዩሱፍ ምንም ጥፋት እንዳላጠፋ ካወቀ በኋላ ዩሱፍ ወይ ይሄንን ጉዳይ እርሳው፣ ካሁን በኋላ ይሄ ነገር እንዳይወራ ብሎ ለሷም አንቺ واستغفري لذنبك፣ ለወንጀልሽ እስትግፋርን አድርጊ፣ አንቺ ወንጀለኛ ነሽ ብሎ አስጠነቀቃት ወይ ደግሞ መከራት። ታዲያ እነኚህ የግብፅ ሰዎች ከተለያዩ አምልኮቶች ጋር የተያያዙ ቢሆኑም፣ ጣዖቶችን ቢያመልኩም፣ ተውባ በማድረግ ወይ ደግሞ ወደ አላህ መመለስ አስፈላጊ እንደሆነና ወይ ደግሞ ወንጀል ሲሰራ ቀጪ አላህ መሆኑን ስለሚያውቁ ለባለቤቱ ወንጀለኛ ነሽና እስትግፋር አድርጊ አላት። ሆኖም ግን ይሄ ወሬ በሰውየው ቤት ውስጥ ሊቀር አልቻለም። ይህ በቀጥፊር የሚባል የዙለይኻ ባል ቤት ውስጥ የተፈጠረው ወሬ በከተማ ውስጥ እንደ አጋጣሚ ሆኖ ድንገት ተሰራጨ ማለት ነው። እቺ ሴት ትልቅ ባለስልጣን ባል ያላት ስትሆን ያላትም ደረጃ ከባድ ነው። በህብረተሰቡ የምትታወቅ ናት፣ የምትከበርም ናት። እንዲሁም እሷን በሚመስሉ በባለስልጣን ሚስቶች ባልደረባዎች በእርግጥም ይቀኑባታል። ምክንያቱም የእሷ ስልጣን የበላይ እስከሆነ ድረስ በአንድ field ላይ ደግሞ በአንድ ነገር ላይ ያሉ ሰዎች ሊቀናኑ ይችላሉ። እና ሴቶች በዙለይኻና በዩሱፍ መሃል የተፈጠረውን ነገር ሲሰሙ ወሬው በአንዴ ከተማውን አዳረሰው ማለት ነው። ለዚህ ነው ቁርአኑ وقال نسوة في المدينة፣ በመዲና ውስጥ ደግሞ በግብፅ አገር ውስጥ ያሉት ሴቶች አሉ፣ امرأة العزيز تراود فتاها عن نفسه፣ የዓዚዝ ባለቤት የግብፅ አገር ባለስልጣን ማለት ነው፣ እንዴት ከባሪያዋ ጋር ለመተኛት ታስባለች ወይ ደግሞ ከባሪያዋ ጋር እንዴት ትቀብጣለች ብለው ወሬ አበዙ፣ ተነጋገሩ፣ ተወያዩ ማለት ነው። ወይ ደግሞ አሟት። قد شغفها حبا፣ እውነትም በፍቅር አሸንፏት ነው። የዚህ የባሪያዋ ፍቅር ልቧን ሸፍኖ ደብቆታል። ለዚህ ነው የተሸነፈለች ወይ ለዚህ ነው የወደቀችው በሱ ፍቅር ብለው በሐሜት ከተማ ሁሉ ተዳረሰ ማለት ነው። إنا لنراها في ضلال مبين፣ እንዴት የትልቅ ባለቤት ወይ ደግሞ የትልቅ ባለስልጣን ሚስት ሆና ከባሪያ ጋር ትቀብጣለች? እሷ እውነትም ጠማለች፣ ከመንገድ ወጥታለች ብለው ተናገሩ ማለት ነው። እሷም ሴቶቹ ያወሩት ሴቶቹ የተናገሩትን ነገር ብዙም ሳይቆይ ሰማች ማለት ነው። ያው ሴቶች ሐሜትን በሚሰባሰቡበት ጊዜ ቡና ሲጠጡ ወይ ደግሞ ለሆነ ፕሮግራም ሲሰባሰቡ ለቅሶም ይሁን ሰርግም ቢሆን ሐሜት ሊያሙ ይችላሉ፣ ሊነጋገሩ ይችላሉ። በተለይ አላህን የማይፈሩ ከሆነ። እነኚህ ደግሞ ሙስሊሞችም ስላልሆኑ ስለ ሐሜት ምንም የሚያውቁት ነገር የለምና በተሰባሰቡበት ይሄንን ወሬ አሰራጩት ማለት ነው። ከዛ ፈለማ ሰሚዐት ቢመክሪህን፣ ይህንን የሴቶችን ተንኮል ስትሰማ ይላል ቁርአኑ፣ አርሰለት ኢለይህን፣ እነኚህ ስለ እሷ የተናገሩትን ሴቶች አንድ በአንድ መልእክተኛ ላከችባቸውና ወአዕተደት ለሁነ ሙተከአ፣ ቤት ውስጥ አንድ ፕሮግራም አዘጋጀች፣ ግብዣ ማለት ነው። እነኚህ ሴቶች ከመምጣታቸው በፊት ለሁሉም ለተጠሩት ሴቶች መቀመጫና መደገፊያ አዘጋጀችላቸው። ጠብዓን ያው ምግብ ይዘጋጃል፣ እንዲበሉ፣ እንዲጠጡ፣ እንዲዝናኑ፣ እንዲጫወቱ ጠራቻቸው ማለት ነው። ታዲያ ሴቶቹ መጥተው ቦታቸውን ይዘው ተቀምጠው ተጫውተው በልተው ጨርሰው ከዛ ወአተት ኩለ ዋሒደት ሚንሁነ ሲኪና፣ እያንዳንዱ የመጡትን ሴቶች ለሁሉም ቢላ ሰጠቻቸው ማለት ነው። ለሁሉም። ከዛን ቢላው ከቀረበ በኋላ መክተፊያ አስቀምጣ በቢላ ላይ የሚከተፍ fruit ሰጠቻቸው። ዑለማዎች ኡትሩጃ የሚባል ኪዊ የሚመስል ሳይቆረጥ የማይበላ fruit ነው አሉ። እሱን ነው ለሁሉም ሴቶች የሰጠቻቸው። ምን እንዲያረጉ? እንዲቆርጡትና እንዲበሉት ደግሞ ቆርጦ እንዲያዘጋጁ ማለት ነው። ለሰራተኛዋ ደግሞ ዙለይኻ ማለት ነው። ለሰራተኛዋ ዩሱፍን ጓዳ ውስጥ አስገቢውና በደንብ አልብሰሽው አሳምረሽው ሴቶቹ ወደ ተቀመጡት ላኪው አለቻት፣ ለሰራተኛዋ ማለት ነው። ጠብዓን ሴቶቹ ያኔ ቤቶቻቸውን ወይ ደግሞ በተሰበሰቡበት ቦታ ስለ ነቢይ ዩሱፍ ባሪያነት በሚያወሩበት ሰዓት እሱን አያውቁትም፣ አላዩትም ማለት ነው። እቺ ሴት ምን ፈለገች? ይህ ሰው ቀላል ሰው እንዳልሆነና እሷ የተሸነፈችለት ያፈቀረችው ሰው ተራ ሰው ያለመሆኑን ለማሳየት ፈልጋ ነው። ወቃለት እኽሩጅ ዐለይሂነ፣ ልክ ሴቶች ያን የተዘጋጀውን ፍሩቱን መቁረጥ ሲጀምሩ ካለበት ከጓዳ ወጣ በል አለችው። ነቢ ዩሱፍ ወጣ ሲል ከጓዳ፣ ጠብዓን ከዚህ በፊት እንዳልነው ነቢ ዩሱፍ ሴቶች በሚመጡበት ሰዓት እንዳይፈተኑ ፊቱን ይሸፍናል ብለናል፣ ከቁንጅናው የተነሳ። በዚህን ጊዜ ፊቱንም እንዳይሸፈን ተከልክሎ ሴቶቹ ወዳለበት ቦታ እልፍ ሲል ወይ ደግሞ ሲመጣ ፈለማ ረአይነሁ አክበርነሁ ወቀጣዕነ አይዲየሁን፣ ልክ ዩሱፍን ሲያዩ እየቆረጡ ያሉትን በእጃቸው የያዙትን ትተው እሱም ማየት ጀመሩ ማለት ነው። ሲያዩት ደነገጡ። እንዲሁም አክበርነሁ ቁልና አላሁ አክበር፣ ወይ ደግሞ ይህን ሰው በማየታቸው በጣም አካበዱት፣ ትልቅ አደረጉት ማለት ነው። ወቁልና አሉ በአንድ ድምፅ ማለት ነው። ሓሸ ሊላህ፣ ሱብሓነላህ እንደማለት፣ አላህ ጥራት ይገባው። ማ ሃዛ በሸራ፣ ይሄ ሰው አይደለም ማለት እንዴ! እንደዚህ የሚያምር፣ ይሄንን የሚመስል፣ ጨረቃ የሚመስል፣ እንደዚህ የሚያምር ሰው አይተን አናውቅም አሉ። ኢን ሃዛ ኢላ መለኩን ከሪም፣ ይሄ እውነትም የተከበረ መላኢካ ነው እንጂ በኒ አይደለም፣ በኒ አደም አይደለም አሉ። አሁን እንደሚታወቀው እነኚህ ሴቶች መላኢካን እንዳላዩ እርግጥ ነው። ግን እንዴት ነው በመላኢካ ያስመሰሉት ከተባለ፣ ያው ሰዎች በጭንቅላታቸው አንድን የሚያምር ነገር ማመላከት ሲፈልጉ በምንድን ነው የሚያመላክቱት? በመላኢካ ነው። እንደ መላኢካ ያምራል። ምክንያቱም የሰው ጭንቅላት ውስጥ ያለው መላኢኮች እንደሚያምሩ ነው። ይሄ የታወቀ ነውና አላህም ይሄንን ነገር ሰዎች ስለሚያውቁ ለእኛ በዚህ ምሳሌ ነገረን። እነኚህ ሴቶች መላኢካ እንደሚያምር ስለሚያስቡ ጭንቅላታቸው ባያዩም ይሄ ሰው ሰው እንደማይመስልና መላኢካ እንደሚመስል ተናገሩ ማለት ነው። ልክ በቁርአን ከአነሁ ስለ ሸይጣን በሚናገርበት ሰዓት ጀሀነም ውስጥ የተቀመጠችን ስለ አንድ እንጨት ሲናገር ከአነሁ ርኡሱ ሸያጢን፣ በጀሃነም ውስጥ ያለው አንድ እንጨት አለ። ይህ እንጨት ጭንቅላቱ የሸይጣንን ጭንቅላት ይመስላል አለ። ከማስቀየሙ የተነሳ። ማዕሉም የሰው ልጅ ጅንን ሸይጣንን አላየም። ግን መጥፎን ነገርን ለማስመሰል ስንፈልግ ጂኒ ነው የሚመስለው፣ ሸይጣን ነው የሚመስለው የምንለው በአስቀያሚ ነገር ስለሚመሰል ማለት ነው። ታዲያ እነኚህ ሴቶች ነቢዩ ዩሱፍን አይቶ ሲደናገጡ፣ እንዲሁም ሓሸ ሊላህ ሲሉ፣ ሰውም አይደለም መላኢካ ነው ሲሉ፣ እቺ ሴት ቃለት ፈዛሊኩነ ለዚ ሉምቱነኒ ፊህ። እነኚህ ሴቶች ይሄንን ማድረግ ብቻ ሳይሆን እንደ አጋጣሚ ሳያዩ ወቀጣዕነ አይዲየሁን፣ በእጃቸው ሲቆርጡ የነበሩትን ፍሩቱን ትተው ጣቶቻቸውን ቆራረጡት። የሚገርመው ነገር አሉ፣ ጣቶቻቸውን በሚቆራረጡበት ሰዓት አልተሰማቸውም፣ አልታያቸውም። አንድ ሰው ጣቱን ሲቆርጥ አይደለም ትንሽ ነገር ከወጋው ይሰማዋል። ጣት በሚቆረጥበት ሰዓት ከዛ የበለጠ አንድ ሰው faint ሊሆን ይችላል። ነገር ግን ሴቶች ልባቸው ከመወሰዱ የተነሳ፣ ከመደንገጣቸው የተነሳ እጃቸውን እንኳን ሲቆርጡ አልተሰማቸውም። وقطعن أيديهن፣ እጆቻቸውን ወይ ደግሞ ጣቶቻቸውን ቆራረጡት አለ። እሷም قالت فذلكن الذي لمتنني فيه፣ ይሄ እኮ እናንተ በሱ ምክንያት የወቀሳችሁኝ ነው፣ ከባሪያ ጋር ባሪያን ወደደች ብላችሁ የወቀሳችሁኝ ነው። ولقد راودته عن نفسه፣ ይህን ሰው ከኔ ጋር እኔ የሚፈልገውን እንዲያደርግ ጠይቄው ነበረ። فاستعصم፣ እሱ ግን ራሱን ጠበቀ፣ እምቢ አለ ብላ ተናገረች ማለት ነው። ولئن لم يفعل ما آمره ليسجنن وليكون من الصاغرين፣ እኔ የምፈልገውን ነገር ከኔ ጋር ካላደረገ አለች፣ ዛቻ ማለት ነው። ይህ ሰው ወይ ይታሰራል ወይ ይዋረዳል።
ምክንያቱም እኔ ተንኮሌን ተጠቅሜ በራሴ ተንኮል ወደምፈልገው አስገባዋለሁ ወይ ደግሞ በምፈልገውን አስደርገዋለሁ አለች። ታዲያ ይህንን ንግግር ስትናገር ሴቶቹ አሉ ዩሱፍን አናገሩት። ከምትታሰር፣ መጥፎ ነገር ውስጥ ከምትገባ፣ ከምትዋረድ ምን አለበት አንድ ቀን ከእሷ ጋር ብትተኛና እሷ የምትፈልገውን ነገር ብታስደስታት ብለው እንደተናገሩትና ሊወሰውሱት እንደፈለጉ ከቁርአኑ አያ እንረዳለን። ምክንያቱም قال رب السجن أحب إلي مما يدعونني إليه፣ ጌታዬ ወይ እኔ እነሱ ወደሚጠሩኝ መጥፎ ስራ ከሚሄድ ብታሰር ይሻለኛል አሉ። ናም ቢታሰር ይሻለዋል። ምክንያቱም እስር የሰውነት ወይ ደግሞ የተወሰነ ጊዜ ጉዳትና የተወሰነ ጊዜ ፈተና ቢሆን፣ ያኛው ግን አንድ ሰው ዚና ውስጥ መግባት፣ አላህ የማይወደውን ነገር መስራት የዘላለም ውርደት ነውና ከዛ እስር ይሻላል። ነቢይ ዩሱፍ ዓለይሂ ሰላም ያው ትልቅ ነቢይ ናቸው። ይህንን መጥፎ ነገር እንደማይሰሩ የተረጋገጠ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ سبعة يظلهم الله في ظله يوم لا ظل إلا ظله፣ ሰባት ሰዎችን የውመል ቂያማ ጥላ በሌለበት ቀን በራሱ ጥላ ስር ያስቀምጠዋል። ሰዎች ፀሐይ ጭንቅላታቸው ላይ ተቃርቦ በጣም በሚጨናነቁበትና ከሰውነታቸው ላብ ተንጠባጥቦ ሰውነታቸውን ሁሉ በሚያዳርስበት ቀን አላህ በጥላ ስር ይጠልላቸዋል ሰባትን አሉ። ከዛ ውስጥ ورجل دعته امرأة ذات منصب وجمال فقال إني أخاف الله። ከሰባት ውስጥ ማን አለ አሉ? አንዲት ሴት የምታምር እንዲሁም ከጥሩ ዘር እንዲሁም ጥሩ ስልጣን ጥሩ ደረጃ ያላት ሴት እና ብላ የጠራችው፣ እሱ ግን ያንን ነገር ማድረግ የሚከለከለው ምንም አይደለም፣ እሷን ፈርቶ ወይ ደግሞ ሳይመቸው ቀርቶ ሳይሆን إني أخاف الله ጌታ አላህን እፈራለሁ ብሎ እየተናገረ አላህ ጥላ ውስጥ የዛን ቀን ያጠልለዋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ጠብዓን ከዛ ውስጥ ነቢዩ ዩሱፍ አሉበት። ምክንያቱም እሳቸው እቺ ሴት በቁንጅናም ሲታይ እንዲሁም በስልጣንም በደረጃም ሲታይ በጣም ትልቅ ቦታ ያላት ሴት፣ እሱ ወጣት ሆኖ በዛን ሰዓት ያላገባ ከማንም ጋር የማይተዋወቅ የሚፈልገውን ነገር መስራት የሚችል ቢሰራ ማንም የማይወቅሰው ይህንን ነገር ማድረግ አልፈለገም፣ አላህን ፈርቶ ማለት ነው። ለዚህ ነው ጌታዬ ሆይ እኔ ብታሰር ይሻለኛል እነሱ የሚፈልጉትን ወደሚጠሩኝ ነገር ከሚሄድ አሉ። ወዴት ነው የሚጠሩት? እሷ የዓዚዝ ሚስት የምትፈልገውን ነገር ለማድረግ ስለወሰወሱት አልፈልግም፣ ይህንን ከምሰራ ብታሰር ይሻለኛል። وإلا تصرف عني كيدهن أصب إليهن፣ የእነኝህን ሴቶች ተንኮል ካላራክልኝ እኔ ወደ እነሱ እዘናበልና እኔ ከጃሂሎቹ እሆናለሁ። ይህም የሚያመላክተው ምንድን ነው? አንድ ሰው ከመጥፎ ነገር ለመጠበቅ ፈልጎ ራሱ ቁዋ የለውም፣ ችሎታ የለውም። አንዳንድ ጊዜ ፊትና ከአላህ ስብሓነሁ ወተዓላ የሚመጣውን ፊትና አላህ ካልጠበቀን በራሳችን መጠበቅ አንችልም። እኛ ጎበዞች ነን፣ እኛ ኢማን አለን፣ እኛ ጠንካሮች ነን ማለት አንችልም። ዑለማዎች ምን ይላሉ? ማንኛውም ፊትና መቋቋም ይቻላል፣ ኢላ ፊትነቱ ኒሳ፣ በሴት ልጅ የሚመጣውን ፈተና ሲቀር አሉ። ምክንያቱም ፈተናው ከባድ ነውና አላህ ከዚህ ፈተና ሁላችንን ይጠብቀን። ያ ረቢ አሉ፣ አንተ ከዚህ እነሱ ወደሚፈልጉት ወንጀል ወይ ደግሞ ወደሚፈልጉት ተንኮል ከመሄድ ጠብቀኝ አሉና ዱዓ አረጉ። አላህም ፈስተጃበ ለሁ ረቡ፣ የጠየቀውን ዱዓውን አላህ ሰማው። ኢነሁ ሁወ ሰሚዑል ዓሊም፣ ጌታ አላህ ሰሚም እንዲሁም አዋቂም ነውና የዚህን የነቢዩ ዩሱፍን ዱዓ ሰምቶ የእነኝህን ሴቶች ተንኮል ወይ ደግሞ የእነኝህን ሴቶች ስራ በሱ ላይ እንዳይታይ አራቀው ማለት ነው። ላኪን አንዳንድ ዑለማዎች ሲናገሩ ምን ይላሉ? ነቢዩ ዩሱፍ አሉ ያ ረቢ ያ ረቢ እኔን እስርን ስጠኝ፣ እኔ ብታሰር ይሻላል ብሎ ዱዓ ከሚያደርግ ያ ረቢ ዓፊኒ፣ ጌታ ሆይ ነጃ አውጣኝ አፊያን ስጠኝ ቢል አላህ አፊያ ይስጠዋል አሉ። ነገር ግን እሱ እስርን ጠየቀውና አላህ እስር ሰጠው አሉ። ስለዚህ ለዚህ ነው ሁሌም ዱዓ በምናደርግበት ሰዓት ዱዓችንን መጠንቀቅ ያለብን ማለት ነው። ምክንያቱም እኛ የጠየቅነውን ነገር አላህ ይሰጠናልና በምንጠይቀው ነገር ላይ በደንብ መጠንቀቅ አለብን ማለት ነው። ታዲያ ነቢዩ ዩሱፍ ይሄን ዱዓ ካረጉ በኋላ፣ አላህ የሴቶቹን ተንኮል ካራቀለት በኋላ ምን ተፈጠረ? በከተማ ውስጥ ወሬው በኃይለኛው ተጧጧፈ። ያኒ ይሄ ሰው ባለስልጣን ነው። በሄደበት ቦታ፣ በደረሰበት ቦታ ሰዎች ጣትን እያመላከቱበት ነው። ሚስቱ እንደዚህ ሆነች፣ እንደዚህ ያደረገች፣ እንደዚህ አወራች። እንግዲህ በተለይ በሰው ውስጥ ትልቅ ደረጃ ያለው ሰው ያው እንትን ይበዛበታልና ስሙ በኃይለኛው መጥፋት ሲጀምር፣ ክብሩ መጉደል ሲጀምር አንድ ነገር አሰበ። ثم بدا لهم من بعد ما رأوا الآيات ليسجننه حتى حين። አንድ ነገር አስበው ተወያዩ ማለት ነው። ባለስልጣኖቹ ምን የሚለው፣ ይሄ ነገር እንዲቀዘቅዝ ወይ ደግሞ እንዲቆም ይሄ ሰው መታሰር አለበት አሉ። የሚታሰረበት ምክንያት ሁለት ምክንያት አለ። አንደኛ በኃይለኛው ሲጧጧፍ የነበረው ከተማ ውስጥ የሚወራ ወሬው እንዲቆም አንድ፣ ሁለተኛው ደግሞ እቺ ሴት ስሟ ስለጠፋ የጠፋዋን ስሟን ለማሳመር ማለት ነው። ዩሱፍ ከታሰረ አይ በቃ የታሰረበት ምክንያቱ እኮ ሰላማዊ ቢሆን ወንጀለኛ ባይሆን አይታሰርም ነበር። ምንም እሱን ለምን ታሰረ? የታሰረበት ምክንያት እሱ ችግር ሳይኖርበት አይቀርም ብለው ሰዎች እሱን እንዲጠራጠሩት፣ በእሷ ስም የእሷ የተነካው ክብር ተመልሶ ክብሯ እንዲመለስላት ማለት ነው። ጠይብ፣ ይህንን ነቢ ዩሱፍን ማሰር ወሰኑ፣ አሰሩት። ከታሰሩ በኋላ እስር ቤት ውስጥ የሚታሰረው ከሆነ ምን ይፈጠር ይሆን? በሚቀጥለው ፕሮግራማችን የምናየው ይሆናል። هذا والله أعلم، والسلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንድ የነካሁት። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።